ጉልህ ሚና ከሚጫወቱ ተግባራት መካከል አንዱ ዜጎች በአግባቡ የሚከፍሉት ግብር ሲሆን ሀገርም ከዜጎች በምትሰበስበው ግብር ሳቢያ በርካታ የልማት ስራዎችን ትከውናለች። ታዲያ እንደ ሀገር ብሎም እንደ አዲስ አበባ ከተማ የተዛባውን የንግድ ስርዓት ለማስተካከልም በመርካቶ አካባቢ ከሚሰሩ አስመጪዎች፣ አምራቾችና አከፋፋዮች ጋር በመሆን የአዲስ አበባ ከተማ ገቢዎች ቢሮ ውይይት አካሂዷል። ቢሮም በተለይ ከገቢ አሰባሰብ ሂደቱ ጋር በተያያዘ ያለደረሰኝ መሸጥ፣ የመጋዘን ስወራ፣ የአየር በአየር ንግድና መሰል ተግባራት በግብር አሰባሰብ ሂደቱ ላይ እንቅፋት እየሆኑ ስለመምጣቱ ያስታወቀ ሲሆን በመርሃ ግብሩ ላይ የተገኙ አስመጪዎች፣ አከፋፋዮች እንዲሁም አምራቾችም ከግብር አሰባሰብ ሂደቱ ጋር ቢስተካከልና ቢሻሻል ስላሏቸው ጉዳዮችም ሀሳብ ሰጥተው ተወያይተዋል።
የሀገር እድገት የሚጠላ ዜጋ የለም። ግብር አለመክፈል በራሱ ለሁላችንም በቃ በጣም የተማረርንበት ነገር እንደሆነ እናውቃለን። እና ግብር አለመክፈል የሚፈልግ ሰውም ደግሞ የለም። ባለው የስራ አሰራር ክፍተት ነገሮችን በሚፈለገው ፍጥነት አስታርቃችሁ ደግሞ እናንተ ነገሮችን የማስተካከል ነገር አይታይም። እኛ ባመንበት ሳይሆን ባላመንበት ሁኔታ እናንተ የቀጠራችሁት በጣም highly በቃ empower ያደረጋችሁት ሰራተኛ አለ እዛ፣ ኦዲተርም በሉት ምንም በሉት እሱ የሚፈልገው ነገር ብቻ ነው የሚሆን። እኛን ማንም ይሰማል። እኛ የሰራነው ያገኘነው ይሄ ነው ብለን ብንሄድ የእኛን የሚቀበል የለም።
አሁንም እኔም እንደ ሀሳብ የማቀርበው at least በብትን ጨርቃ ጨርቅ አካባቢ ያሉ እንደዚህ አይነት ከደረሰኞች ጋር የሚሆኑ whatever it is ያለውን ነገሮች እውቀትም ጭምር ለሰዎችም ጭምር ለመጨመር ቀረብ ብለን ማውራት የምትችሉበት፣ ምናልባት እናንተ በተቻላችሁ መጠን ዋጋ ከፍላችሁ ወረድ ብላችሁም በሸቀጦቹ አይነት ከጉምሩክ ጀምሮ እስከ መጨረሻ እስከምንሸጥባቸው ሰዎች እስክናደርሰው ድረስ የተለያየ ነው እና እንዲህ አይነት ነገሮች ላይ በተቻለ መጠን አጠናክራችሁ ብትቀርቡን የበለጠ የተሻለ ውጤታማ የሆነ ውጤት እናመጣለን በጋራ ብዬ አስባለሁ።
ከተወያዮቹ ለተነሱ ሀሳብና አስተያየቶች ምላሽ የሰጡት የአዲስ አበባ ገቢዎች ቢሮ ኃላፊ አቶ ቢኒያም ምክሩ ከገቢ አሰባሰቡ ጋር በተያያዘ ከቢሮ በኩል መስተካከል በሚገባቸው ጉዳዮች ላይ ቢሮ በትኩረት እየሰራ ስለመሆኑ ገልጸው ከገቢ ሪፖርት ጋር በተያያዘም ከነጋዴዎቹ በኩል መስተካከል አሉባቸው ያሉትንም ሀሳቦች አንስተዋል።
ከዚህ በኋላ የትኛውም ሂሳብ ሰራተኛ በተዛባ መንገድ የሚያቀርብ ከሆነ የነጋዴውን ሂሳብ ከዛ license ቢኖረውም license ኡ ላይ እኛ ጥያቄ የለን። ነገር ግን ከሱ የሚመጣውን የሂሳብ መዝገብ የማንቀበልበት አሰራር እየዘረጋን ያለ ነው። እናንተን guide ሊያደርግ የሚገባው ባለሙያው ነው። ባለሙያው በተሳሳተ መንገድ እናንተን ሊመራ አይገባም። እናንተም ግን የሚሰራውን ሂሳብ በደንብ ማየት አለባችሁ። አሁን ቅርብ ጊዜ ጥቅምት ያው ትልቁ ገንዘብ የሚሰበሰበው የሀሌታው ግብር የሚከፈልበት ጥቅምት ስለነበረ በጣም ብዙ ነገር ነው ያገኘነው። በቅድመ ኦዲት ነው በአብዛኛው ሂሳብ የተስተካከለው። የመጡት የሂሳብ መዝገቦች አብዛኞቹ ችግር ያለባቸው ናቸው። አብዛኞቹ አንዳንዶቹ ወጪን በማናር፣ አንዳንዶቹ ገቢን በመቀነስ፣ የተለያዩ ወጪዎችን እርስ በርስ እንዲደበላለቅ በማድረግ ነው። ይሄ የሂሳብ መዝገቡ ላይ ችግር ሲያጋጥም ነው ወደ ትርፍ ህዳጉ የሚካሄደውና እናንተ ጋርም ያለውን ችግር ማየት ያስፈልጋል። የተጋነነ የትርፍ ህዳግ የተገናኘው ጉዳይ ግን ተጨባጭ ከሆነ እናየዋለን።
በመርካቶ አካባቢ የሚስተዋለው የንግድ ሂደት ሕግና ሕግን ማክበር አለበት ያሉት ኃላፊው ሕግን አክብሮ የሚሰራ አካል ሁሉ ሊፈራና ሊሸበር አይገባውም ሲሉም ነው የገለጹት።
ከደረሰኝ ቅጣት ጋር በተገናኘ ገንዘቡ በዛ፣ ሰራተኛ እንዲሆነ፣ ንግድ ቤቶች ተዘጉ፣ ይሄ ምክንያት ተቀባይነት የለውም፣ ተቀባይነት የለውም። ማንኛውም ነጋዴ ሕግን አክብሮ እስከሰራ ድረስ፣ ደረሰኙን በአግባቡ እስከቆረጠ ድረስ ማንም የሚነካው ሰው የለም። ይህንን ማረጋገጫ መስጠት እንችላለን። በአግባቡ የሚሰራ ነጋዴ፣ ደረሰኙን በአግባቡ የሚቆርጥ ነጋዴ እየመጣ የእኛ ቁጥጥር ሰራተኛ የሚያዋክብ ከሆነ እኛ እናስተካክላለን። እኛ ባለን መረጃ ግን ያለው ግብግብ ምንድን ነው? ያለደረሰኝ የሚደረግን ግብይት ለመቆጣጠር በምናደርገው ትግልና ያንን ለማስጠበቅ ሕግን ለማስከበር የምንቀጣው ቅጣት በዝቷል የሚል ነገር ተነስቷል። ለዚህ መፍትሄው ቅጣቱ እንዲቀንስ መጠየቅ ሳይሆን ከህገወጥነት ራስን ጠብቆ በደረሰኝና በደረሰኝ ብቻ ግብይትን መፈጸም ነው። መፍትሄው ይሄ ነው። ዘለቄታዊ መፍትሄው ሁላችን የሚያስማማን የሚያስታርቀን ይሄ እንደሆነ መያዝ አለበት።
አሁን የተጀመረው የቁጥጥር ስራ በዘላቂነት የሚቀጥል ነው ያሉት አቶ ቢኒያም ታዲያ በመርካቶ አካባቢ የሚስተዋለው ያለደረሰኝ ግብይትም ሙሉ ለሙሉ የሚቆም ስለመሆኑም ነው ያመላከቱት።
የከተማ አስተዳደሩ ከእናንተ የሚሰበስበውን ገንዘብ አጠቃላይ እናንተም ጭምር የምትጠቀሙበት ልማት ላይ ነው እየዋለ ያለው። 63%ቱን የከተማ አስተዳደሩ በጀት ለካፒታል ፕሮጀክት የሚያውል የከተማ አስተዳደር። ይሄን ተገንዝባችሁ የግብር ስርዓቱ system ኡን በተከተለ መንገድ መሆን አለበት። ይሄን ደግሞ እየረበሸን ያለው ትልቁ ነገር ያለደረሰኝ ግብይት ነው። ያለደረሰኝ ግብይት totally በመርካቶ መቆም አለበት። ከጊዜ ጋር የተገናኘ ጉዳይ የሚሰጥ ጊዜ የለም። ለዝግጅት የምንሰጠው ጊዜ የለም። የቁጥጥር ስራችን ተጠናክሮ ነው የሚቀጥለው። ከዚህ በኋላ በግልጽ ልንነግራችሁ የምንፈልገው ነገር አለ። አስመጪና አከፋፋዮች የሆናችሁ ያለደረሰኝ ግብይት ፈጽማችሁ ከዚህ በኋላ የምትገኙ ከሆነ በ100,000 ብር ቅጣት ብቻ አይደለም የምናልፈው፣ በቀጥታ investigation ኦዲት ውስጥ ነው የምንገባው።
ሩሲያ በግዛቷ ላይ የአሜሪካ ሚሳኤል ጥቅም ላይ የሚውል ከሆነ እርምጃ እንደምትወስድ ዝታለች። የሩሲያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ዩክሬን የአሜሪካ